هناك عقيدتان، عقيدة عوام وعقيدة خواص። ሁለት አይነት ዓቂዳዎች አሉ። አንደኛው የተርታው ማህበረሰብ ኢዕቲቃድ ወይንም ዓቂዳ ነው። ሁለተኛው ደግሞ የዑለማዎችና የጠለበተል ዒልም ዓቂዳ ነው። ይህንን የምላችሁ አሁን ላይ ስለ አላሁ ስብሓነሁ ወተዓላ የሚነገሩ የአላሁ ስብሓነሁ ወተዓላን ባህሪያቶች፣ ስለ ገይብያት ስናወራ ሁሉም እየተነሳ የሚያቦካበት ተጨባጭ ውስጥ ነው ያለ ነው። ነገር ግን የትኛውን ዓቂዳ ለማህበረሰብ ማውረድ መቻል አለብን፣ የትኞቹ ዓቂዳ ደግሞ ዑለማዎች ቤታቸውን ዘግተው መወያየት አለባቸው የሚለውን ስናነሳ የትኛው ዓቂዳ ነው ትክክለኛው መስመር፣ የትኛው ነው በዲግሪ ከፋፍለን እናስቀምጠዋለን። ሶስት አይነት የዓቂዳ መዝሀቦች አሉ። የተፍዊድ፣ የተእዊልና የኢስባት። የትኛው የተሻለ የዓቂዳ መንገድ ነው የሚለውም generally ይህን ሀሳብ ዛሬ ወደ እናንተ ማድረስ ወድጃለሁኝ። አብራችሁን ቆዩ። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። السلام عليكم ورحمة الله تعالى وبركاته። ዓቂዳ ሁለት አይነት ዓቂዳ ነው ብያችኋለሁ። አንደኛው ዓዋሞች ወይንም ተርታው ማህበረሰብ ሊከተለው የሚገባው ወይንም ደግሞ በሁሉም ሙስሊም አማኝ ላይ ግዴታ የሆነ ዓቂዳ ዘርፍ ነው። እሱም ስድስቱ የኢማን መሰረቶችን ካወቀ በቂው ነው። ይሄንን ዓቂደቱል ዓዋም ይሉታል። የተርታው ማህበረሰብ ዓቂዳ ማለት ነው። أن تؤمن بالله وملائكته وكتبه ورسله واليوم الآخر والقضاء خيره وشره። እነዚህን ስድስት የኢማን መሰረቶችን ካመነ አንድ ሰው በቂ ነው። ከዚያ በኋላ በአላሁ ስብሓነሁ ወተዓላ ካመነ በኋላ ስለ አላህ ባህሪያቶችና ስለ አላህ ምጣኔዎች እነዚህን ማወቅ ሌላ የዑለማዎች እና deep እውቀት ያላቸው ዑለማዎች የነሱ area የጥናት area ይሆናል ማለት ነው። ዓቂደቱል ኸዋስ የሚባለው ደግሞ እነዚህን ስድስት ዋና ዋና የሚባሉ የኢማን ወይንም የዓቂዳ መሰረቶችን ካወቁ በኋላ in depth ደግሞ ገብቶ በእውቀታቸው ጥልቀት ልክ ማወቅ ይጠበቅባቸዋል ማለት ነው። ይሄ ዓቂደቱል ዓዋም የዑለማዎች፣ I mean ዓቂደቱል ዑለማ ወይንም ደግሞ ዓቂደቱል ኸዋስ የዑለማዎች ዓቂዳ ኢዕቲቃድ ይሄ ነው መሆን መቻል ያለበት። አንተ በምትሞትበት ወቅት ቀብር ላይ من ربك ጌታህ ማን ነው? وما دينك ዲንህ ምንድን ነው? وما نبيك ነቢይህ ማን ነው እንጂ የምትባለው ስለ አላሁ ስብሓነሁ ወተዓላ ባህሪያት፣ የአላህ ባህሪ ስንት ናቸው? አላሁ ስብሓነሁ ወተዓላ ሲፋ ዓቅልያና ሲፋ ሰምዕያ ወይንም ደግሞ ሲፋ ኸበርያ፣ በእነዚህ መካከል ያለው ልዩነትና አንድነት ምንድን ነው? አላሁ ስብሓነሁ ወተዓላ هل له يد أم لا፣ هل له وجه أم لا፣ هل له ساق أم لا፣ እንዲህ አይነት ጥያቄዎች በፍጹም አትጠየቅም። እንኳን ሲፋ ኸበርያ ሲፋ ዓቅልያንም አይጠይቅህም ማለት ነው። ስለዚህ የምትጠየቀው አላህ ማን ነው፣ ዲንህ ምንድን ነው፣ መልእክተኛህ ማን ናቸው ነው። ለዚህ በቂ የሆነ ማስረጃ ከሰጠህ አንተ ወደ ቀጣዩ የጀነት ጎዳና ላይ ነው ያለኸው ማለት ነው። ስለዚህ ይሄ ዓቂደቱል ኸዋስ ይባላል ማለት ነው። ነገር ግን በዚህ ርዕስ ላይ እንዳወራ የተገደድኩት ከአሁን በፊትም እንደተናገርኩት ሁሉ ሁሉም እየተነሳ፣ ትልቁም ትንሹም እየተነሳ ያለምንም speciality፣ ምንም አይነት በጉዳዩ ላይ ጥናት ሳይኖረው የሆኑ የሆኑ መቃጢዕ ቪዲዮዎችን ብቻ እየሰማ ወይንም ደግሞ የሆኑ የሆኑ ጎግልን ሼኹ አድርጎ ጎግል የሚሰጠውን የተወሰኑ ቅንጭብጭብ ሀሳቦችን ይዞ መጥቶ አላህ እንዲህ ነው፣ አላህ እንደዚያ ነው እያለ በገይብያት ወይንም ደግሞ የሩቅ በሆኑ ዒልሞች ላይ አብዛኛው ወጣት ተዘፍቆ ይገኛል። ያውም ደግሞ ትክክል ባልሆነ ተሰውር፣ ትክክል ባልሆነ አረዳድ ማለት ነው። እና ከእንደነዚህ አይነት ነገሮች ሁላችንም እንድንቆጠብ ማለት የዓቂደቱል ኸዋስን ለዑለማዎች ብቻ መስጠት እንድንችል የዓቂዳ መዝሃብ የሆኑትን ሶስቶቹን ባጭሩ define አድርጌ በዚሁ ላልፈው ወደድኩኝ። ሌላ ጊዜ በሰፊው የምንመጣበት ይሆናል ብዬ ገምታለሁኝ። እንግዲህ አራት የፊቅህ መዝሃቦች አሉ። የኢማሙ አቡ ሐኒፋ መዝሃብ አለ፣ የኢማሙ ማሊክ መዝሃብ አለ፣ የኢማሙ ሻፊዒ መዝሃብ አለ፣ የኢማሙ አሕመድ መዝሃብ አለ። እነዚህ አራቶቹ የፊቅህ ወይንም የፉሩዕ መዝሃቦች ናቸው። በዓቂዳ ደረጃ ደግሞ የኢማሙ አቡ መንሱር አልማቱሪዲ የእሳቸው መዝሃብ አለ፣ ማቱሪዲያ የሚባል። የኢማም አቡ ሐሰን አልአሽዓሪ የአሻዒራ መንገድ የሚባል አለ። እንደዚሁም ደግሞ አህሉል አተር በዋናነት የኢማሙ ኢብኑ ተይሚያ መስመር የሚባለው በዋናነት ነው ያልኳችሁ። ከእሳቸው በፊት ሌሎች ዑለማዎች አሉ። ግን በዋናነት ዋዲዑ ማን ነው ብላችሁ ብትጠይቁኝ ለምሳሌ ይህንን የኢስባትን ጉዳይ ዋዲዑሁ ሁወ ሸይኹል ኢስላም ኢብኑ ተይሚያ አልሐራኒ ዓለይሂ ረሕመቱላህ እሳቸው ናቸው ብዬ መናገር ችላለሁ ማለት ነው። ስለዚህ እነዚህ የዓቂዳ መስመሮች አሉ።
ምን ማለት ነው የሚለውን ነገር በአጭሩ ላስረዳችሁ። ብዙ ጊዜ ተፍዊድ ምንድን ነው፣ ተእዊል ምንድን ነው ምናምን ትሉኛላችሁ። ይሄ ከኸለፎች አንጻር ነው by the way ይሄን ነገር እያነሳው ያለው። ከዚያ ውጭ ሰለፍና ኸለፍ ብለን ደግሞ ስንከፋፍል የሰለፎቹ አብዛኛው የዓቂዳ እይታ ተፍዊድ ላይ ያጠነጠነ ነው። የኸለፎቹ ደግሞ አብዛኛው የዓቂዳ እይታቸው ተእዊል ላይ ያጠነጠነ ነው ማለት ነው። ሶስቶቹ ግን አንድነትና ልዩነታቸው ምንድን ነው ካላችሁኝ ከዋናውና ከትልቁ ከሰለፎች ከጁምሁረ ሰለፍ ከሚከተሉት አቋም ልጀምርላችሁ። ተፍዊድ ይባላል። ተፍዊድ ማለት የአላሁ ስብሓነሁ ወተዓላን ባህሪ ሲፋ ኸበርያ መሆን መቻል አለበት። ሲፋ ኸበርያ ስል ሲፋ ኸበርያ ምን ማለት እንደሆነ መረዳት አለባችሁ፣ እዚህ ቪዲዮ ላይ comment ለመስጠት ማለት ነው። ሲፋ ይህ የአላሁ ስብሓነሁ ወተዓላ ሲፋ ኸበርያ የሆነው ባህሪው ይህንን ባህሪ እንደ ባህሪ accept ያደርጉና ይቀበሉና ከዚያ በኋላ ለአላሁ ስብሓነሁ ወተዓላ ليس كمثله شيء وهو السميع البصير የሚለውን አላህን ተሽቢህ ከማድረግ ከፍጡራን ጋር ከማመሳሰል ተንዚህ ያደርጉና ከዚያ በኋላ ግን ለዚህ ባህሪ ለመጣው ሲፋ ኸበርያ ለምሳሌ የድ የሚልን ነገር እንውሰድ። ከሲፋ ኸበርያ መካከል አንዱ የድ ስለሆነ ማለት ነው። የድ ስንት ትርጉም አለው ብለው ያስባሉ? 5፣ 6፣ 10፣ 20፣ 100 ትርጉሞች ይኖሩታል የድ የሚለው ትርጉም ማለት ነው። ከነዚህ ትርጓሜዎቹ አንዱን ተዕይን ማድረግ ስለሚከብደን እኛ A ብንል B ሊሆን ስለሚችል ትርጉሙን ካወቁ በኋላ الله أعلم بمراده የዚህን ትርጉም አላህ ይወቀው ብለው ወደ አላህ ያስጠጋሉ ማለት ነው። እነዚህ ሙፈዊዳ ይባላሉ። መዝሀቡ መዝሀበ ተፍዊድ ዒልምን እውቀቱን ወደ አላህ የማስጠጋት መዝሀብ ይባላል ማለት ነው። አሁን ወደ ሙአዊላዎቹ እንምጣ። ሙአዊላዎቹ ማለት ደግሞ ልክ በሶስቶቹ ሚዛን ነው የምንመዝናቸው። አንድ ሲፋ ኸበርያ የሆነን ባህሪ እንደ ባህሪ ይቀበሉና ከተቀበሉ በኋላ ልክ ሙፈዊዳዎቹ እንዳደረጉት ለይሰ ከሚትሊሂ ሸይኡን የሚለውን ተቅዲር ካደረጉ በኋላ ቢማዕና አላህን እሱን ከሚመሳሰሉ ነገሮች እሱን ከለዩና ተንዚህ ካደረጉ በኋላ የድን ለምሳሌ እንውሰድ። የድ 5 6 ትርጉም አለው ይላሉ። ከነዚህ 5 6 ትርጓሜዎቹ በቋንቋ ዋዲዓ ሉጋው ያስቀመጠው 5 6 10 ትርጓሜዎች አሉ ብለው ያስቀምጡና ከነዚህ 5 6 የየድ ትርጓሜዎች ከመጣበት የድ የሚለው ቃል ከመጣበት ከሲያቁ ከሳቢቁ ከሲያቁና ከላሒቁ አንጻር እንዲሁም ከሌሎች እሱ ጋር ከሚገናኙ ንሱሶች አንጻር ፈትሸው የሉጋውም ፋሪሶች ፈረሰኞቹ እነሱ በመሆናቸው ምክንያት ይፈትሹና የድ ከነዚህ አምስት ትርጓሜዎቹ አንዱ ላይ ያርፋሉ ማለት ነው። ኢማ ኒዕማ ላይ ወኢማ ቁድራ ላይ ወኢማ የተለያዩ እንትኖች ላይ ያርፋሉ ማለት። ስለዚህ የድ ማለት ይሄ ማለት ነው፣ ኒዕማ ማለት ነው ብለው ሊተረጉሙት ይችላሉ። የድ ማለት ቁዋ ማለት ነው ብለው ሊተረጉሙት ይችላሉ ማለት ነው። ከሙፈዊዳዎቹ የሚለዩት ሙፈዊዳዎቹ እውቀቱን አላሁ አዕለም ማለት ይቺ ዒልሙን ተዕይን የማድረጉን ጉዳይ አላሁ አዕለም ብለው ሲያስጠጉ፣ እነሱ ደግሞ አይ ይሄንን ትርጓሜ እናውቀዋለን ከሲያቁ ከላሒቁና ከሳቢቁ አንጻር ይሄ ነው ብሎ define ማድረግ ይሄ የተእዊል መዝሀብ ይባላል፣ እንደ general concept ማለት ነው። ሶስተኛው መዝሀብ ይሄ እንግዲህ በአጠቃላይ የአሻዒራ እና የማቱሪድያ ጅምሁር አልኸለፍ የሚከተለው ይሄ መዝሀብ ነው። ጅምሁር ሰለፍ የሚከተለው የተፍዊድ መጀመሪያ ያልኳችሁ ሐሳብ ነው ማለት ነው። ከዚያ በኋላ ሶስተኛው የዓቂዳ መዝሀብ ምን ሆኖ እናገኘዋለን? መዝሀቡል ኢስባት። አንድን የአላሁ ስብሓነሁ ወተዓላ ሲፋ ኸበርያን እንደ ሲፋ ይቀበሉታል። አሁንም እንደ ባህሪ ከተቀበሉት በኋላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲርንም አሁንም ሙአዊላዎቹም ሆኑ ሙፈዊዳዎቹ ተቅዲር እንዳደረጉ ሁሉ እነሱም ይቀድሩታል። አላህን ተንዚህ ያደርጋሉ ማለት ነው። እሱን ከሚመሳሰል ነገር በሙሉ ያጸዱታል ማለት ነው። ይህን ካደረጉ በኋላ ይህንን ማዕና ወይንም አሁን የድንም እንደ ምሳሌ እናምጣውና እቺ የድ እጅ የምትባለዋን ነገር ዓላ ሐቂቀቲሂ እንረዳዋለን ሲሉ ከሁለቶቹ መዝሃቦች ይለያሉ ማለት ነው። ዓላ ሐቂቀቲሂ እንረዳዋለን ማለት ጥልቅ የሆነ ሐሳብ ነው። ይህንን በሰፊው በሌላ ጊዜ የምንመለስበት ይሆናል። በቃ ዋዲዓ ሉጋው አላህም ሆነ አደም ዓለይሂ ሰላም ዋዲዓ ሉጋው ቋንቋውን ያስቀመጠው አካል በሚረዳው መልኩ ዓላ ሐቂቀቲሂ ዓላ ሐቂቀቲ ሉጋ እንረዳዋለን አሉ ማለት ነው። ነገር ግን ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር የሚለውን ደግሞ ቀድረዋል ማለት። ስለዚህ ከመዝሀበ ተፍዊድም ሆነ ከመዝሀበ ተእዊል على حقيقته ማለት ለይቷቸዋል ማለት ነው። የአናሳዎች መዝሀብም ያደረገው على حقيقته የሚልን አዲስ ማለት በሚቻልበት መልኩ በተለይ በተለይ ሸይኹል ኢስላም ኢብኑ ተይሚያ ይሄን ጉዳይ በደንብ ተእሲል በማድረግ ረገድ የመጀመሪያው ሰው በሚባል ደረጃ እሳቸው ናቸው ይሄንን ሐሳብ ይዘው የሚሞግቱት ማለት ነው። ይሄ የሶስተኛው የመዝሀብ አልኢስባት ረእይና አካሄድ ነው ማለት ነው። ታዲያ ከነዚህ ከሶስቶቹ የመዝሀብ አካሄዶች አንጻር የትኛው ነው ለሐቅ የቀረበው? የሰለፎቹ አቋም እንግዲህ ሁላችንም كل يدعي وصلا بليلى ነው መቼም አይደለም። ሁሉም ሌይላ ታፈቅረኛለች ይላል። ሌይላ ግን አንዳቸውንም እንደማትወዳቸው አይነት ታሪክ ሁላችንም የሰለፎችን መንገድ እንከተል እንላለን። የሰለፎች መንገድ የትኛው ነው ካላችሁኝ የተፍዊድ መንገድ ነው ማለት ነው። ከዛ የጅምሁር አልኸለፍ መንገድ የትኛው ነው ካላችሁኝ የተእዊል መንገድ ነው ማለት። የኢስባት መንገድ በጣም ውስን የሆኑ ዑለማዎች መንገድ ነው። በተለይ ከኢብኑ ተይሚያ አልሐራኒ በኋላ የመጡ ውስን ዑለማዎች እሳቸው ዋና የዚህ መዝሀብ ዋና ቀንቃኝ ከመሆናቸው አንጻር ማለት ነው። ከሳቸው በፊት እነ ሳዕዱን ዳሪሚ፣ እነ ኢብኑ ኹዘይማ ከሰለፎች አካባቢ ሶስተኛው ቀርን አካባቢ ይሄን ጉዳይ እንደ አቋም ቢይዙትም ቅሉ እነ ኢብኑ ዐብደልበር በኋላ ላይ አንዳንድ ሀሳቦቻቸው ላይ እንዲህ አይነት ነገር ቢያንጸባርቁም፣ ነገር ግን ቁርአን ላይ ሙተሻቢህና ሙሕከም እንዳለ ሁሉ የዑለማዎች ንግግርም ላይ ሙተሻቢህና ሙሕከም አለ። የአብዛኛዎቹ ዑለማዎች ኢስባትን የሚሸት ንግግር የተናገሩ ዑለማዎች ምንን ፈልገው እናገኛቸዋለን? መዝሀበ ተፍዊድን ፈልገው ወይንም ደግሞ ከተእዊል ለመሸሽ ፈልገው ኢስባትን የተጠቀሙበት አግባብ እንዳለ እንረዳለን። ይህን ሁሉ ንግግሬ መሕሱብ አለየ፣ ሌላ ጊዜ በሰፊው ስመጣበት ኢንሻ አላሁ ተዓላ በደንብ እያብራራ ነው እንሄዳለን። ነገር ግን ይህን ሁሉ የማለቴ ምክንያቱ ምንድን ነው? ይህንን ሀሳብ ለማህበረሰብ ማድረሱ ምን ይጠቅማል የሚል አእምሯችሁ ላይ ያቃጨለባችሁ ያላችሁ ወንድሞችና እህቶች እንደምትኖሩ ገምታለሁ። ይሄ ጉዳይ እንዳልኳችሁ የዓቂደቱል ኸዋስ ያልኩት መግቢያ ላይ የውስን ዑለማዎችና ጠለበተል ዒልም ጉዳይ ሆኖ ተከድኖ መብሰል ነበረበት። ነገር ግን ክዳኑን እያነሱ ወደ ማህበረሰቡ ባልሆነ አግባብ እንዲህ አይነት መሳኢሎችን እያደረሱ ያሉ ወንድሞች ብዙ መሻኪሎችን እየፈጠሩ ስለሆነ ሐቁ ይህ ነው ብሎ ማስቀመጥ من أوجب الواجبات من واجب الزمن የዚህ ተጨባጫችን የዚህ ወቅታችን ዋጅብ በመሆኑ ምክንያት ያንን ለማንሳት ተገድጃለሁ። የዛሬው ፕሮግራሜ ይህንን ይመስል ነበረ። ፕሮግራሜን ስጨርስ ግን እነዚህ ሶስቶቹም መዝሀቦች في إطار أهل السنة والجماعة አህሉ ሱና ወልጀማዓ ውስጥ እንዳሉ በማረጋገጥ ይሆናል። ودمتم في رعاية الله። والسلام عليكم ورحمة الله وبركاته።